ሰላም እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን በሳምንቱ ዋጋ ከቀነሱ አዳዲስ ተሽከርካሪዎች መካከል የተመረጠውን ይዘንላችሁ የቀረብን ሲሆን ከዚህ በተጨማሪ ደግሞ በቅርቡ ሀገራችን የመኪናን ገበያ የተቀላቀለ አንድ ለየት ያለ መኪና ይዘንላችሁ ቀርበናል። አብሬያችሁ የምቆየው አዶንያስ ነኝ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። በዚህ ሳምንት ዋጋቸው ላይ ቅናሽ ካሳዩ መኪኖች መካከል አንዱ የሆነው የ2024 ሞዴል BYD Tang EV ባለ 7 ወንበሩ ነው። የተሽከርካሪ body type ኡ SUV የሚባል ሲሆን 7 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 245 የፈረስ ጉልበት ማመንጨት የሚችል ሲሆን የመኪናውም drive type all wheel drive ነው። የተሽከርካሪ የተገጠመለት ባትሪ ባለ 108 kilowatt hour lithium ion ባትሪ የተገጠመለት ሲሆን ይህም በ size ኡ በጣም ትልቅ የሚባል ባትሪ ነው። ይህም ተሽከርካሪ በአንድ ጊዜ ቻርጅ 730 ኪሎ ሜትር መጓዝ ይችላል። ከሌሎቹ የ BYD SUV መኪኖች ጋር በሚወዳደርበት ጊዜ ተመሳሳይ የሆነ ከመሬት ከፍታ ያለው ሲሆን ይህም 175 ሚሜ ነው። ይህ ተሽከርካሪ ላይ ከምታገኟቸው አንዳንድ feature ኦች መካከልም ማሞቅ የሚችሉ ወንበሮች፣ multi-zone climate control፣ air conditioning፣ Apple CarPlay፣ Bluetooth፣ climate control፣ cruise control፣ የ leather ወንበሮች፣ navigation system፣ power seat፣ parking sensor፣ wireless ስልክ charge ማድረጊያ፣ keyless go፣ LED headlight፣ adaptive cruise control፣ 360 ካሜራ እና ባለ 15 ኢንች infotainment screen ተጠቃሽ ናቸው። እነዚህ መኪኖችም ከዚህ በፊት እስከ 7 ሚሊዮን 500 ሺህ ብር እየተሸጡ የነበረ ሲሆን በዚህ ሳምንት ደግሞ ከ7 ሚሊዮን ብር ጀምሮ ለገበያ ቀርበዋል። ሌላኛው በስፋት የምናየው ደግሞ የ2024 ሞዴሉ Land Rover Defender 110 X የሚባለው ተሽከርካሪ ነው። ይህ ተሽከርካሪ SUV የሚባል ተሽከርካሪ ሲሆን እንደ በፊቱም Land Rover Defender እጅግ በጣም ጠንካራ እና የሚያምሩ ገጽታ ያለው መኪና ነው። ይህም ተሽከርካሪ ምልከታችን ከፊተኛው ገጽታ በምንጀምርበት ጊዜ የተሽከርካሪ የፊተኛው ገጽታው ላይ የሚያምር ገጽታ ያለው ሲሆን የመኪናው የፊተኛው ገጽታው ላይ ለየት ያለ ዲዛይን ያላቸው መብራቶች ተገጥሞለት እናገኛለን። እነዚህ መብራቶች ሙሉ ለሙሉ LED ሲሆኑ ውስጥ ገባ ብለው በክብ አለ ዳርዳር ያለው እንደ ጌጥ ነው። ወደታች ወረድ በምንልበት ጊዜ fog light ኡ እናገኛለን። ከዚህ በተጨማሪም ወደ መሀል በሚመጣበት ጊዜ የመኪናው grill የምናገኝ ሲሆን ከሱም ወደታች ደግሞ የመኪናው grill አንድ ላይ ይቀጥላል። ተለቅ ያለ grill የተገጠመበት አንደኛው ምክንያት የተሽከርካሪ hybrid ተሽከርካሪ ስለሆነ ሞተሩን ለማቀዝቀዝ ግዴታ ተለቅ ያለ grill ስለሚያስፈልገው ነው። እዚሁ የፊተኛው ገጽታው ላይ በዛ ያሉ parking sensor ኦች እንዲሁም ካሜራዎች የምናገኝ ሲሆን ይህም መኪናው ተለቅ ያለ መኪና ስለሆነ ፓርክ በምናደርግበት ጊዜ በቀላሉ ፓርክ ማድረግ እንድንችል ያስችለናል። ይህ ተሽከርካሪ አንዳንድ ገጽታውን አስተውላችሁት ከሆነ በገበያው እስከምታውቁት ከ Jetour Traveler ወይም ደግሞ T2 በሚባል በሚታወቀው መኪና ጋር የሚመሳሰል ዲዛይን ያለው ሲሆን ከዚህ በተጨማሪም iCar 03 የሚባለው ተሽከርካሪ ከእሱ ጋር የሚመሳሰል ዲዛይን ያለው ሊመስላችሁ ይችላል። ነገር ግን አብዛኞቹ እስካሁን የጠራናቸው መኪኖች ሙሉ ለሙሉ ማለት ይቻላል ዲዛይን የተደረጉት ከዚህ መኪና ዲዛይን በመውሰድ ነው። ይህ መኪናም ወደ አራት ማዕዘን ቅርጽ ያደላ መኪና ነው። ወደ መኪናው የጎን ገጽታ በምንመጣበት ጊዜ የተሽከርካሪ ላይ ተገጥሞ የምናገኘው ጎማ ባለ 20 ኢንች የአሉሚኒየም ቸርኬ የተገጠመለት ሲሆን መኪናው የተገጠመለት ፍሬን system በምናይበትም ጊዜ ለፊተኛው ventilated disc ለኋለኛው ደግሞ solid disc ተገጥሞለት እናገኛለን። የመኪናው ስፖኪዮ ከ body ው color ጋር ተመሳሳይ color ያለው ስፖኪዮ የተገጠመለት ሲሆን ላዩ ላይም የፍሬቻ መብራቶች፣ blind spot monitoring እንዲሁም ማሞቅ የሚችል ስፖኪዮ ተገጥሞለታል። መኪናውን የጎን ገጽታ በምታዩበት ጊዜ የተሽከርካሪ በጣም ትልቅ መኪና ሊመስላችሁ ይችላል። ነገር ግን Land Rover Defender ይሄኛው የአዲሱ ሞዴላቸው ማለት ነው ሶስት አይነት አማራጭ አላቸው። የመጀመሪያው ቁመቱ ከዚህ አጠር የሚለውና ባለ 3 በር የሚባለው 90 የሚባለው ሞዴል ያላቸው ሲሆን ይህም compact luxury SUV ይባላል። ነገር ግን ይህም ምንም እንኳን body ው አጠር ያለ ቢሆንም four wheel drive የተገጠመለት ነው። ሌላኛው ይሄኛው ዛሬ የምናየው በገበያ ውስጥ የምናገኘው ደግሞ 110 የሚባለው ሲሆን ይሄኛው mid size luxury የሚባል ነው። Full size የሚባለው ደግሞ 130 የሚባለው ነው። Body size ኣቸው የመኪኖቹ ቁመት ላይ ልዩነት ያለው ሲሆን ለምሳሌ 90 የሚባለው 4.5 ሜትር ርዝመት ያለው ሲሆን 110 የሚባለው ደግሞ 5 ሜትር ርዝማኔ ያለው እንዲሁም 130 የሚባለው ደግሞ 5.3 ሜትር ርዝማኔ ያለው። ተሽከርካሪ ለተለያዩ ሀገራት ለተለያየ ጥቅም እንዲውል ተብሎ የተሰራ ስለሆነ ወደ ሰባት አይነት የ engine አማራጮች አሉት። እነዚህም በቤንዚን አለው፣ በናፍጣ አለው፣ እንዲሁም በ hybrid ሞዴል አለው። ሀገር ውስጥ አሁን ለገበያ የቀረበው የትኛው እንደሆነ ወደ በኋላ ላይ በስፋት አሳያችኋለሁ። ወደ መኪናው የኋላ ገጽታ በምንመጣበት ጊዜ የመኪናው የኋላ ገጽታ ዲዛይን እንደምትመለከቱበት ጊዜ ከ Jetour Traveler T2 ጋር የሚመሳሰል አንዳንድ ነገር አለው። የመኪናው የኋላ ገጽታ ላይ የምናገኛቸው መብራቶች ለየት ያለ ዲዛይን ያላቸው LED መብራቶች የተገጠመለት ሲሆን በኋላው ላይም የ spare ጎማ እናገኛለን። የመኪናው የኋላ ገጽታ ላይ የኋላ ካሜራ እንዲሁም parking sensor ኦችን የምናገኝ ሲሆን ድንገት መኪናችን ቢበላሽብን እንኳን መጎተቻውን ከኋላ እናገኛለን። መኪናው የኋላ መስታወቱ ላይ የምታያቸው መወጣጫው እንዲሁም እቃ ማስቀመጫው option ናቸው። ከፈለጋችሁ መኪናውን በምታዙበት ጊዜ እንደዚህ እንዲኖረው ማድረግ የምትችሉ ሲሆን ካልፈለጋችሁ ግን እንዳይኖረው ማድረግ ትችላላችሁ። አዳዲሶቹ Land Rover መኪኖች ብዙ ጊዜ በኢንግላንድ የሚገጣጠም የሚመስለው ሰው አለ። እነዚህ መኪኖች ግን አብዛኞቹ በስሎቫኪያ የሚገጣጠሙ ሲሆን ባለቤትነታቸውም በታታ መኪና አምራች company ስር የሚገኝ ናቸው። ታታ የመኪና አምራች company በህንድ ውስጥ የሚገኝ መኪና አምራች company ሲሆን ከፎርድ መኪና አምራች company ላንድሮቨር እና ጃጓርን ገዝቶ በስሩ የሚያስተዳድር ትልቅ ድርጅት ነው። የመኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ እጅግ በጣም የሚያምርና የተለያዩ የ color አማራጮች ያለው ውስጣዊ ገጽታ የምናገኝ ሲሆን የመኪናው ወንበሮችም ሙሉ ለሙሉ በ leather የተሸፈኑ፣ ማሞቅ፣ ማቀዝቀዝ እንዲሁም ማሳጅ ማድረግ የሚችሉ፣ adjust ማድረግ ስትፈልጉ ደግሞ electrically adjust ማድረግ የሚችሏቸው ወንበሮች ናቸው። የመኪናው dashboard በምንመለከትበት ጊዜ የተሽከርካሪ ላይ የተገጠመለት driver display በ size ኡ ወደ 15 ኢንች አካባቢ የሆነ ሙሉ ለሙሉ ዲጂታል የሆነ driver display የተገጠመለት ሲሆን ይህም driver display መኪናው በምን ያህል ፍጥነት የተጓዘ እንደሆነ፣ ምን ያህል ቻርጅ እንዳለው እንዲሁም ስለ መኪናው የተለያዩ መረጃዎችን ለአሽከርካሪው የሚሰጥልን ነው። አሽከርካሪውን ግዴታ driver display ኡን እያየ መጓዝ አይጠበቅበትም። ምክንያቱም መኪናው ራሱን የቻለ head-up display ስለተገጠመለት በእሱ ስለ መኪናው የተለያዩ መረጃዎችን ለአሽከርካሪው መስጠት ይችላል። ተሽከርካሪ ላይ የተገጠመለት መሪ በምናይበት ጊዜ electrically adjust የሆነ ሙሉ ለሙሉ በ leather የተሸፈነ መሪ ተገጥሞለታል። ይህም መሪ ላይ የተለያዩ button ኦች አሉት። በግራ በኩል የምናገኛቸውና በቀኝ በኩል የምናገኛቸው የተለያዩ button ኦች ያሉ ሲሆን እነዚህ button ኦችም ከመኪናው driving assist ጋር የተገናኙ feature ኦችም ለመቆጣጠር እንዲሁም የመኪናው infotainment screen እንዲሁም driver display ላይ የሚገኙትን አንዳንድ feature ኦችን ለመቆጣጠር የሚያግዙ ናቸው። የተሽከርካሪ ላይ ተገጥሞለት የምናገኘው infotainment screen በ size ኡ ተለቅ ያለ screen የተገጠመለት ሲሆን ይህም screen ላይ የመኪናውን የተለያዩ መረጃዎችን መቆጣጠር ያስችለናል። ስንፈልግ ስልክ መደወል የሚያስችለን ሲሆን የመኪናውን drive mode መቀያየርም በዚሁ እንችላለን። ከዚህ በተጨማሪ የመኪና ወንበሮችን ማሞቅ እንዲሁም ማቀዝቀዝ እንዲችሉ on and off የምናደርገው በዚሁ screen አማካኝነት ሲሆን የመኪናውንም AC በቀላሉ መቆጣጠር ያስችለናል። እንደ አስፈላጊነቱም መኪናው የተገጠመለትን 360 ካሜራ በዚሁ screen መመልከት ያስችለናል። እንደምትመለከቱም ካሜራው እጅግ በጣም ከፍተኛ ጥራት ያለው ካሜራ ተገጥሞለት እናገኛለን። ተሽከርካሪ እንደነገርኳችሁ መኪናው hybrid እንደመሆኑ መጠን መኪናው በአንድ ጊዜ ቻርጅ ምን ያህል ኪሎ ሜትር መጓዝ ይችላል፣ እንዲሁም መኪናው ስንፈልግ በ hybrid mode እንዲሄድ ከፈለግን ደግሞ መኪናው ሙሉ ለሙሉ በኤሌክትሪክ ኃይል ብቻ መጓዝ እንዲችል ምንመርጠው በዚሁ screen አማካኝነት ነው። ግዴታ ግን ይህንን screen መጠቀም አይጠበቅብንም። ምክንያቱም ከ infotainment screen ኡ ወረድ ብለን በምናገኛቸው button ኦች አማካኝነት መኪናውን በ hybrid እንዲሁም በኤሌክትሪክ እንዲጓዝ መምረጥ ምንችል ሲሆን ከዚህ በተጨማሪም የመኪናውን AC እንዲሁም የ off-road ላይ በምንወጣበት ጊዜ መኪናው እንዴት መጓዝ እንዳለበት የምንቆጣጠረው በዚሁ ከምናገኛቸው button ኦች መካከል በእነሱ ነው። ወረድ ስንል አነስተኛ እቃ ማስቀመጫ ያለው ሲሆን ወደ ላይ ከፍ በምንልበት ጊዜ ደግሞ የተሽከርካሪ ላይ የተገጠመለት panoramic sunroof ኡ ሙሉ ለሙሉ shade ኡን መክፈት የሚያስችለን፣ ስንፈልግ ደግሞ ሙሉ ለሙሉ መስታወቱን መክፈት ያስችለናል። እሱ የምንቆጣጠረው ከላይ በምናገኛቸው button ኦች አማካኝነት ነው። የመኪናው የኋላ ወንበሮች በምንገባበት ጊዜ የመኪናው የኋላ ወንበሮች እንደምትመለከቷቸው ሶስት ሰው በጣም በስፋት መጫን የሚችሉ ናቸው። መኪናውም ከመሬት ያለው ከፍታ በጣም ከፍ ያለ ስለሆነ off-road ላይ እንደ ልባችን መጓዝ ያስችለናል። ለመኪናው የኋላ ተሳፋሪዎች ራሱን የቻለ cup holder ያላቸው ሲሆን ከስር ደግሞ USB charger ኦች አሏቸው። ለኋላ ተሳፋሪዎችም ራሱን የቻለ AC vent ያለው ሲሆን ለኋላ ተሳፋሪዎች አስፈላጊ ምቾቶችን በሙሉ ያሟላ መሆኑን ያሳየናል። ወደ መኪናው የኋላ እቃ መጫኛ በምንሄድበት ጊዜ የመኪናው የኋላ እቃ መጫኛ አከፋፈቱ ከጄቱር ትራቨለር ጋር ተመሳሳይ የሆነ የኋላ እቃ መጫኛ አከፋፈት ያለው ሲሆን መኪናው የኋላ እቃ መጫኛውም ተለቅ ያሉ እቃዎችን መጫን የሚችል ሰፋ ያለ ቦታ አለው። ከኋላ ላይም የተለያዩ ኤሌክትሮኒክሶችን ማንቀሳቀስ የሚያስችላችሁ የተለያዩ ሶኬቶች የተገጠሙለት ሲሆን እንዲሁም አንዳንድ ኤሌክትሮኒክሶችን ማንቀሳቀስ ትችላላችሁ። ተጨማሪ እቃ ማስቀመጫ ቦታ ከፈለጋችሁ የመኪናውን የኋላ ወንበሮችን በማውረድ ተጨማሪ ቦታ ማግኘት የምትችሉ ሲሆን እንደ አስፈላጊነቱም ከስር ከመኪና ጋር የሚመጡትን አንዳንድ accessory ዎችን ማስቀመጫ ራሱን የቻለ ቦታ አለው። የተሽከርካሪ ላይ የተገጠመለት engine በምናይበት ጊዜ ባለ 3 ሊትር 6 ሲሊንደር twin turbo የተገጠመለት ሲሆን 395 የፈረስ ጉልበትን ማመንጨት ይችላል። መኪናው drive type all wheel drive የተገጠመለት ሲሆን የተገጠመለት transmission በምናይበት ጊዜ ደግሞ በ8 speed automatic transmission ተገጥሞለት እናገኛለን። የመኪናው top speed 194 ኪሎ ሜትር በሰዓት ሲሆን የተሽከርካሪም የሚጠቀመው የነዳጅ አይነት የቤንዚን ነው። ተሽከርካሪ የነዳጅ አጠቃቀሙ 9 ኪሎ ሜትር በሊትር ነው። በኤሌክትሪክ ኃይል ብቻም 43 ኪሎ ሜትር መጓዝ የሚችል ሲሆን መኪናውም የወጣለት የመሸጫ ዋጋ በ30 ሚሊዮን የኢትዮጵያ ብር ለገበያ ቀርቧል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ደግሞ ከመኪና ጋር ተገናኙ መረጃዎች መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።